ሀገር እድገት ማምጣት ጥረትም ሆነ የሀገርን ጸጥታ በማስከበር ረገድ የሴቶች ተሳትፎ የላቀ ነው። ኢትዮጵያ ከፋሽስት ከጣሊያን ጋር በነበራትም ተፋልሞ ከፍተኛ ተጋድሎ ካደረጉ ሴቶች መካከል እቴጌ ጣይቱ ተጠቃሽ ናቸው። ያኛው ትውልድ ለዚህኛውም ትውልድ በቅብብሎሽ ያስረከበው የጀግንነትና የልማት ታሪክ ውስጥ ሴቶች ደማቅ ተሳትፎ አላቸው።
እኔ ሐዋሳ ከተማ ነዋሪ ነኝ። ለመከላከያ ሰራዊት ያው ድጋፍ በሚያደርገው የሀገር ሰራዊት ለመከላከያ ደም በመለገስ የአቅሜን አበርክቻለሁ። ያው እስከ መጨረሻው ሀገራችን ሰላም እስክታገኝ ድረስ ደም ለመለገስ ፈቃደኛ ነኝ።
እኔ እንደ ሴትነቴ ከሀገር መከላከያ ሰራዊት ጎን በጸሎትም ሌሎች አንዳንድ ነገሮችን በማድረግ ደም በመለገስ ቢሆን ከጎናቸው ነኝ። እኔ ሴትነቴም እንደ ተማሪነቴም እንደ ወጣትነቴም ከሀገር መከላከያ ሰራዊት በብዙ ነገር ነኝ። ከቻልኩም ሁላ እዛ ሄጄ ፊት ለፊት ግንባር ድረስ ሄጄ የመዋጋቱም አቅሙ አለኝ። ሀገር መከላከያ ሰራዊታችን ለእኛ ብሎ ስለቆመ በሁሉም ነገር ሁሉም ከጎኑ መሆን ይጠበቅበታል። ሁሉም ኢትዮጵያዊ ማለት ነው።
በአሁኑ ወቅት እንደምንመለከተው በጣም ሀገራችን ችግር ላይ እንደሆነች ይታወቃል። እኔ እንደ ሴት ለሀገር መከላከያ ሰራዊት እሱን ለማሳየት በመጀመሪያ ደምን ለግሻለሁ። እንደምንመለከተው በየሀገሩ ላይ ብዙ የሚባሉ ሴቶች፣ ወጣት ሴቶችም እዛ ላይ ተሳትፈው ገብስ በመቁላት፣ ዳቦ ቆሎ በማዘጋጀት፣ የተለያዩ አይነት ነገሮችን በመስራት ድርቆሽ ምናምን እያደረጉ ለመከላከያ ሰራዊት እያቀረቡ ይገኛሉ። በእርግጠኝነት ቀጣይነት ይኖረዋል።
አሁን ላይ እየተስተዋለ ያለው የሴቶች ተሳትፎና ቅንጅታዊ መደጋገፍ የሴቶችን የልማትና የትግል አጋርነት እንዲሁም ፍላጎትም ጭምር የታከለበት መሆኑን ወጣቶቹ ገልጸውልኛል።
ያው ባለሁበት በጸሎትም በየሰፈሩ በያለሁበት ሰላምን በማረጋጋት ሰላምን በማስፈን የአቅሜን አደርጋለሁ። ያው ሴቶች ያው በብዙ ነገር ይደግፋሉ። እንደዚህ አሁን ምግብ ምናምን በማዘጋጀት ገብስም እየቆሉ ዳቦ ቆሎ እየቆሉ በብዙ ነገር ሰላምን በመናገር ብቻ ሳይሆን ሰላምን በመናገር በቃላችንም በመስበክ ሁሉ ነገር በጸሎታቸው ሴቶች ብዙ ነገር ያደርጋሉ። እናም አሁንም ወደፊትም እናደርጋለን። ሰላም ሀገራችን ሰላም እስክትሰፍን ድረስ ሰላሟ እስኪረጋገጥ ድረስ ብዙ ነገር ለማድረግ ጥረት እናደርጋለን።
ከዚህ በፊት አባቶቻችን አድዋ ላይ ብዙ ታሪክ ሰርተው ለኛ አስረክበውናል። የኛ ትውልድ ደግሞ ያን ታሪክ ጠብቆ የማሳለፍ ነበር። አሁን ደግሞ ሌላ ታሪክ እንድንሰራ እድል ሰጥቶናል። ስለዚህ ያ እድል እንደ አባቶቻችን የሚዘከር እድል ነው የተሰጠንና ይህንን ታሪክ ሰርተን ለወደፊት ትውልድ የምናስረክብበት ነው። በጣም ነው ደስ ያለኝ እኔ ይህን እድል በማግኘቴ ማለት ነው።
ቀድሞ የሴት ወጉ በጓዳ ማጀት ከነበሩበት ተላቆ በአደባባይ በኢኮኖሚ፣ በፖለቲካዊና በማህበራዊ ተሳትፎ ጎልብቶና ዳብሮ መታየቱ የትግል አንድነትና አብሮነትን የሚያስቀጥል መሆኑ በተግባር መታየት ችሏል።
አዎን፣ ያው ከድሮ ታሪካችን በመነሳት ሴቶች ጀግኖች ናቸው። እነ እቴጌ ጣይቱ ከታሪክ እንደምንማረው ባንደርስባቸውም እና አሁንም ያሉ ሴቶች እናቶቻችን ወጣቶችም እየዘመቱ እናቶቻችንም ደግሞ ገብስም ምንም ሁሉ ነገር ለልጆቻቸው እያዘጋጁ ደምም እየለገሱ ብዙ ነገር የሴቶች አስተዋጽኦ ከፍተኛ ነው። በዚች ሀገር ላይ ሴቶች ናቸው ለልጆቻቸው እናት ናት ሁሉ ነገር ሩህሩህም ስለሆነች ብዙ ነገር የሴቶች አስተዋጽኦ ከፍተኛ ነው። ከድሮም ጀምሮ እስካሁን ድረስ ማለት ነው። ወደፊትም ይቀጥላል።
ሴቶች በብዙ ነገር ቆራጦች ናቸው፣ ጀግኖች ናቸው። ያው ማድረግ ይችላሉ። ከዚህ በፊት እቴጌ ጣይቱን አይተናል በአድዋ ጦርነት ጊዜ። አሁን ደግሞ ያው ሴቶቻችን አሉ ከፕሬዝዳንቷ ጀምሮ ሴቶቻችን አሁንም ከመከላከያ ሰራዊት እናቶቻችንም እህቶቻችንም አሉ። እነዚህ ጀግኖቻችን ናቸው። ገና አሁንም በብዙ ነገር ይችላሉ፣ ቆራጦች ስለሆኑ ማለት ነው። እንችላለን እላለሁ እኔ ሴቶች።
ወላጆቻችን እያየን ያደግነው ነገር አለ። ሀገራችን እንዳትፈርስ በጣም ለፍተዋል፣ ደክመዋል። እኛም ከነሱ ተረክበን ይችን ሀገር ወደፊት እንዴት አድርገን ነው ማቆም የምንችለው? መማር ያስፈልጋል። ብዙ ነገሮች ለሀገሬ እንደዚህ ማድረግ አለብኝ የሚሉ ብዙ ሴቶች፣ ብዙ ወጣቶች አሉ። ከወንዶች እኩል እናሸንፋለን። ከወንዶች እኩል ነገሮችን ለመጋፈጥ ፈቃደኛነት አለን፣ እንችላለን።
ሴቶች በሁሉም አቀፍ ተሳትፎ ሚናቸውን የሚወጡ መሆናቸውን በተለያዩ ተሳትፎ መድረኮች ከማሳየት ባለፈ የትግሉ ዋነኛ ባለቤቶች እንደሆኑ ማስመስከር ችለዋል። ይኸውም እውነታ ተጠናክሮ እንደሚቀጥል መልእክታቸውንም አስተላልፈዋል።
ሴቶች ትችላላችሁ፣ መስራት ትችላላችሁ፣ መውጣት ትችላላችሁ፣ መማር ትችላላችሁ፣ ማወቅ ትችላላችሁ። ስለዚህ አቅማችሁን አትደብቁ፣ ውጡ። ባለውም ሁኔታ ላይ ኢትዮጵያ ማገዝ ትችላላችሁ፣ ሀገርን መደገፍ ትችላላችሁ፣ በሁሉም ነገር ትችላላችሁና ሀገራችሁንም ደግፉ፣ ለራሳችሁም ንቁ ሁኑ ነው የምለው።
ያው እኛ ሴቶች ታሪክ መስራት አለብን። ሁሌም ታሪክ እየሰራን ነው። አሁንም ታሪክ መስራት አለብን። እኔም እንደ ወጣት ባገኘሁት አጋጣሚ ሁሉ ሀገሬን ለመጥቀም ደም በመለገስ የቻልኩትን ያህል ከእናቶችም ተጋግዤ በመስራት ሁሉም ነገር በማድረግ እኛ ሴቶች ማበርከት የምንችለው ጀግንነትን ማስመዝገብ እንችላለን። በፍቅር በሁሉ ነገር በማነሳሳት ሞራል በመስጠት በሁሉም ነገር ገድል መስራት እንችላለን። ያው የተማሩም በትምህርት በእውቀቱ ያልተማሩትም ሞራል በመስጠት ያሉትን ጀግኖቻችንን እያበረታታን ያው ታሪክ መስራት አለብን። እንሰራለንም ደግሞ።